ጤና ይስጥልኝ። ዋሽንግተን ዲሲ ከሚገኘው የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ሰበር ዜና አለን። ከመቀሌ አቻው ጋር ሲጫወት በትግራይ ደጋፊዎች ተደብድቦ ወደ አማራ ክልል የተመለሰው የባህር ዳር ከነማ እግር ኳስ ክለብ ጥፋተኛ ተብሎ በኢትዮጵያ እግር ኳስ ፌዴሬሽን ቅጣት ተጣለበት። የባህር ዳር ከነማ ክለብ በረኛን ጨምሮ አራት ተጫዋቾቹ በቀይ ካርድ ተባረው በሰባቱ ብቻ ወደ መቀሌ ሄደው ደጋፊ በሌለበት ዝግ ስቴዲየም ጨዋታው ከተቋረጠበት ጊዜ ጀምሮ ያሉትን 16 ደቂቃዎች ከመቀሌ አቻው ጋር ውድድሩን እንዲጨርስ ግዴታም ተጥሎበታል። አራቱ ተጫዋቾቹ ለሶስት ውድድሮች እንዳይጫወቱም እገዳ ተጥሎባቸዋል። የጣና ሞገድ የሚል ስያሜ ያለው የባህር ዳር እግር ኳስ ክለብ ተጫዋቾቹ በመቀሌ ደጋፊዎች መደብደባቸው ሳያንሳቸው ክለባቸው የ450 ሺህ ብር ቅጣትም በኢትዮጵያ እግር ኳስ ፌዴሬሽን ተወስኖበታል። የመቀሌው ከነማ እግር ኳስ ክለብም 100 ሺህ ብር ለይስሙላ ብቻ ቅጣት እንደተጣለበትም ለማወቅ ተችሏል። የባህር ዳር ከነማ እግር ኳስ ክለብ ተጫዋቾች በያዝነው ግንቦት መጀመሪያ ከመቀሌ ከነማ ክለብ አቻዎቻቸው ጋር ትግራይ ድረስ ሂደው ሲጫወቱ በብሔር ማንነት ላይ ያነጣጠረ ስድብ በደጋፊዎች መሰደባቸው አይዘነጋም። በተለይ በጨዋታው ጊዜ የተጎዳው የባህር ዳሩ ተጫዋች ከሜዳ ሲወጣ በወጌሻ ተወርውሮ ሲጣል በተፈጠረ ግጭት ጨዋታው 1-1 በሆነ ውጤት ተቋርጦ ነበር። ተጫዋቾቹ ከመቀሌ እንዳይወጡ ታግደው እንደነበርም አይዘነጋም። ከዚህ በኋላ ጉዳዩ በኢትዮጵያ ብሮድካስቲንግ ቴሌቪዥንና በአማራ ቴሌቪዥኖች እንዳይዘገብ ከተወሰነ በኋላ በመቀሌ ከንቲባ አቶ ዳንኤል አሰፋ የተመራ የልዑካን ቡድን ባህር ዳር ድረስ መጥቶ ሚስጥራዊ ስብሰባ ከአማራ ክልል ባለስልጣናት ጋር ማድረጉ ተነግሯል። በመጨረሻም የባህር ዳር ከነማ እግር ኳስ ክለብ ጥፋተኛ ተብሎ የገንዘብ ቅጣትና የተቋረጠውን ውድድር በሰባት ተጫዋቾች ብቻ እንዲጨርስ 400 ሺህ ብርም እንዲከፍል ግዴታ ተጥሎበታል። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት የጨዋታውን በረብሻ መቋረጥ ተከትሎ የነበረውን ሂደት ሲዘግብ መቆየቱ ይታወሳል። ምንም እንኳ ጥፋቱ የመቀሌው ክለብ ነው ቢባልም የባህር ዳር እግር ኳስ ክለብ የችግሩ መንስኤ ተደርጎ ፖለቲካዊ ውሳኔ ሊሰጥ እንደሚችልም መግለጻችን አይዘነጋም።